ጽድቅ ሰዎች ትንሽ ብንሞክር፣ ትንሽ እግዚአብሔር ጋር የሚገባ፣ ባለን ጽድቅ ላይ የሚጨምር፣ እግዚአብሔር እንዲቀበለን በኢየሱስ ክርስቶስ ስራ ላይ የሚጨመር፣ ኢየሱስ ሲደመር የእኛ ጽድቅ ይሆናል ጽድቅ ብለው ሲመጡ፣ ኢየሱስ ሲደመር ምንም ነገር ይሆናል ሁሉም ነገር። በኢየሱስ ጽድቅ ላይ የሚጨመር፣ በኢየሱስ ጽድቅ ላይ የምንቀጥልበት ቅጥያ የምንሞክረው ነገር የራስ ጽድቅ ይባላል። ይህንን ደግሞ መጽሐፍ ቅዱስ ሲናገር ምን ይለዋል? የሞተ ስራ ይለዋል። ስለዚህ በራስ ጽድቅ ውስጥ የሚመላለስ ሰው የሞተ ስራ ውስጥ ነው ያለው ማለት ነው። ልክ ጌታ ኢየሱስ ክርስቶስ ጋር ያ ሰው መጣና ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጌታ ኢየሱስ ክርስቶስን ይጠይቃል። ጌታ ኢየሱስ ክርስቶስ ደግሞ እንደምታውቁት በዮሐንስ ወንጌል ምዕራፍ 2 ቁጥር 25 ላይ ብዙ ሰዎች በስሙ የተደረገውን ተአምራት አይተው አምነው ተከተሉት ይላል። ኢየሱስ ክርስቶስ በሰዎች ሁሉ ያለውን ሐሳብ ያውቅ ነበርና በአንዳቸውም አይተማመንባቸውም ነበር ይላል። የሰውን ልብ የሚያውቅ ስለሆነ ጌታ ኢየሱስ ክርስቶስ በአንዳቸውም አይተማመንባቸውም ነበር ይላል። በደንብ አድርጎ God is the God of not activity, the God of motive። እግዚአብሔር የድርጊት አምላክ ብቻ ሳይሆን ድርጊቱን የምናደርግበትን የልብ ዝንባሌን የሚመዝን አምላክ ስለሆነ፣ ለዛ ነው መዝሙረኛ ዳዊት ሲናገር እግዚአብሔር የሰውን መንፈስ ይመዝናል ይላል። ስለዚህ ሰውየው የመጣው ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ሲል፣ ቸር መሆኑን ሲናገር ለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለ ጌታ ኢየሱስ ክርስቶስ። ሌሎች ሲናገሩት ይቀበላል። ግን የሰውየውን motive ጌታ ኢየሱስ ክርስቶስ ተረድቷል። ከዛ ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ሲለው ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም አለውና የዘላለም ሕይወት እንድወርስ ምን ትለኛለህ ሲለው ከልጅነት ጀምሮ የሙሴን ሕግ ሰምተሃል ወይ አለ። ለምን? አዲስ ኪዳን የሚጀምረው ጌታ ኢየሱስ ክርስቶስ ሲሞት እና ሲነሳ ነው። አዲስ ኪዳን ጌታ ኢየሱስ ክርስቶስ ባለበት ዘመን ለአዲስ ኪዳን መግቢያ የሚሆን የመንግስቱ ወንጌል የሚሰበክበት time ነው። ለእስራኤል መመለስ የሚሰበክበት ነው። ስለዚህ በዕብራውያን ምዕራፍ 9 ቁጥር 22 ላይ እግዚአብሔር ቃል ሲናገር ምን ይላል? ደም ካልፈሰሰ ስርየት የለም ይላል የእግዚአብሔር ቃል። ስለዚህ ደም ፈሶ ስርየት መሆን አለበት። ብሉይ ኪዳኑ የተመረቀው በእንስሶች ደምና በሰዎች አድርግና አታድርግ ላይ የተመሰረተ ስለሆነ፣ አዲሱም ኪዳን ደግሞ የሚመሰረተው በልጁ በኢየሱስ ክርስቶስ ደም መፍሰስ ላይ ነው። በልጁ በኢየሱስ ክርስቶስ የጽድቅ ስራ ላይ ነው። ደግሜ እነግራችኋለሁ። ብሉይ ኪዳን የተመሰረተው በእንስሶች ደም መስዋዕትነት ላይና በሰው አድርግና አታድርግ በሚል የህይወት ስርዓት ላይ ምን የሆነ የተመሰረተ ነው። አዲሱ ኪዳን ደግሞ የተመሰረተው በእንስሳ ደም ሳይሆን ንጹሕ በሆነው፣ ኃጢአት በማያውቀው፣ ድካም በሌለበት በልጁ በኢየሱስ ክርስቶስ ደም ላይ የተመሰረተ፣ ከዛ በልጁ በሰው አድርግና አታድርግ ሳይሆን በልጁ በኢየሱስ ክርስቶስ ስራ ላይ፣ የጽድቅ ስራ ላይ፣ በልጁ በኢየሱስ ክርስቶስ መታዘዝ ላይ፣ በልጁ በኢየሱስ ክርስቶስ ጽድቅ ላይ፣ በልጁ በክርስቶስ ኢየሱስ ሞትና ትንሣኤ ላይ የተመሰረተ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር ይህ ስለ እናንተ ለአዲስ ኪዳን የማፈሰው፣ ለአዲስ ኪዳን የሚሆን የማፈሰው ደሜ ነው። ይህ ለእናንተ ለአዲስ ኪዳን የምሆን የምቆርሰው ስጋዬ ነው። ስለዚህ አዲስ ኪዳን የሚጀምረው ጌታ ኢየሱስ ክርስቶስ ሞቶ ደሙን ይዞ ገብቶ በሐዋርያት ሥራ ላይ ነው ቤተ ክርስቲያን የተመሰረተችው። ስለዚህ ጌታ ኢየሱስ ክርስቶስ አዲስ ኪዳን ከመሆኑ በፊት፣ ከመሞቱ በፊት ሕግን ሊፈጽም ስለመጣ፣ ሕግ ጌታ ኢየሱስ ክርስቶስ በነበረበት ዘመን ስለሚሰራ፣ ጌታ ኢየሱስም በስምንተኛው ቀን እንደ አንድ ዕብራዊ፣ ማለት እንደ አንድ አይሁዳዊ ምን ሆኗል? እንደ አንድ እስራኤላዊ ተገርዟል። ሕጉ በእርሱ ላይ የሚሰራ ለምን? ጌታ ኢየሱስ ክርስቶስ መጥቶ ሕግን ሁሉ ፈጽሞ ከሕግ ነፃ የሆነ፣ ከሕግ ውጪ ጽድቁን ከመግለጡ በፊት ጌታ ኢየሱስ ክርስቶስ በምድር ላይ ያለውን የሕግ ሥራ ጥንቅቅ አድርጎ ፈጽሞ ቴተለስታይ እስከሚል ድረስ ሕግ በሰዎች ላይ ስልጣን አለው። ካህኖቹም በኢየሱስ ላይ ስልጣን አላቸው። አይታችኋል። ለዛ ነው ጌታ ኢየሱስ ክርስቶስ በመስቀል ላይ የመጨረሻዋን ቃል ቴተለስታይ የሚለውን ቃል ሲናገር ግሪኩ የ accounting statement ኦች፣ financial statement ኦች ተሰርተው ሲያልቁ ሂሳቡ ተወራርዶ አልቋል የሚለው ቃል በራሱ ቴተለስታይ ማለት ነው። ተወራርዶ ተከፍሎ ወጪውና ገቢ ሁሉ ተሰናዶ አልቆ ምን ሆኗል? ፋይሉ documented ሆኗል።
Accounting ኡ የሂሳብ ስራው ተጠናቋል የሚል ትርጉም ነው ያለው። ቴተለስታይ ኢየሱስ ክርስቶስ ጥንቅቅ አድርጎ ሕግን እስከሚፈጽም ድረስ ጌታ ኢየሱስ ክርስቶስ ከሰው የሚጠበቀውን ይሄ ከሰው የሚጠበቀውን ሕጉን እኛን ወክሎ እስከሚፈጽም ድረስ የሙሴ ሕግ በዛን ዘመን ስለሚሰራ ጌታ ኢየሱስ ክርስቶስ ምን አለው? የሙሴን ሕግ ሰምተሃል ወይ አለው። የሙሴን ሕግ ከልጅነቴ ጀምሮ ሰምቻለሁ። Okay፣ ከልጅነቴ ጀምሮ ሰምተሃል? አዎ። አድርጋቸዋል? ከልጅነቴ ጀምሮ ጠብቄአለሁ፣ አድርጌአለሁ። Okay፣ ስለዚህ ምንድን ነው እያለ ያለው? በሕግ ጸድቃለሁ እያለ ነው። መጽሐፍ ቅዱስ ደግሞ ማንም በሕግ ስራ በእግዚአብሔር ፊት እንደማይጸድቅ ግልጽ የሆነ አማርኛ በሮሜ ምዕራፍ 3 ከቁጥር 20 ጀምሮ ተናግሯል። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ አለው፣ ከልጅነት ጀምሮ ጠብቀሃል። Okay፣ ጠብቀሃል። መልካም። አይታችኋል። ያለ ኢየሱስ ሊጸድቅ ፈልጎ የራስ ጽድቅ ማለት ያ ነው። የሚያኩራራ የራስ ስራ፣ የራስ ጽድቅ፣ የራስ ስራ። ባለፈው የነገርኳችሁ ነገር አለ አይደለ? ጌታ ኢየሱስ ክርስቶስ በምንድን ነው ይህንን ሰው የጣለው? ሕግ ማለት ስራ ፈልጎ ነው የመጣው። ጌታ ኢየሱስ ክርስቶስ ጋር ለመዳን አይደለም። በቃ ፈጽሜያለሁ፣ ስለዚህ በቃ የሆነ rank ስጠኝ፣ የደረጃ ስጠኝና አሰናብተኝ ነው ጨዋታው ሰውየው የተናገረ ያለው። ጌታ ኢየሱስ ክርስቶስ ግን ሕግን ፈጽሜያለሁ ሲል ሕግን እንዳልፈጸመ ሲነግረው እንዲህ አለው፣ okay ሕግን ሁሉ ፈጽመሃል? አዎ ፈጽሜያለሁ። ስለዚህ ያለህን ሁሉ ሸጠህ ለድሆች አከፋፍለህ ተከተለኝ። ምን? ያለህን ሁሉ ሸጠህ ለድሆች አከፋፍለህ ተከተለኝ። ከዛስ በኋላ አሁን ሕግን እንዴት እንደጣሰ ሊነግራችሁ ነው። ጌታ ኢየሱስ ክርስቶስ ጋር ሕግን በመፈጸም እጸድቃለሁ የምትሉ የሃይማኖት ቤተሰቦች፣ በስራዬ ነው የምጸድቀው፣ መቼ ነው የምጸድቁት አላውቅም፣ የሆነ ጊዜ ነው የምጸድቀው ለምትሉ ጌታ ኢየሱስ ክርስቶስ እንደዛ አይነት motive ይዞ የመጣውን ሰውዬ እንዴት አድርጎ ጌታ ኢየሱስ ክርስቶስ እንደመለሰው እዩት። ከልጅነት ጀምሮ ጠብቀሃል። Okay፣ ያለህን ሁሉ ለድሆች አከፋፍለህ ሸጠህ ተከተለኝ። ከዛ ስለ ሀብቱ ፊቱ ጠቆረ፣ ወደኋላም ተመለሰ ይላል። የትኛውን ሕግ ነው የጣሰው? ሕግን ጠብቄያለሁ ይላል እንጂ ሕግን ምንም አልፈጸመም። የትኛውን ሕግ ጣሰ? የመጀመሪያውን ከእግዚአብሔር ከአምላክ በቀር ሌሎች አማልክቶች አይሁኑልህ፣ ሌላ አምላክ አይሁንልህ፣ የምትገዛለት፣ የምታሸረግድለት፣ ለእርሱ ብለህ ሁሉን ነገር ይሄ ነፍስህን የምትጥልበት ከእግዚአብሔር ውጪ ሌላ አምላክ አይሁንልህ ነው ያለው። ስለዚህ አሁን ለዚህ ሰውዬ ሌላ አምላክ የሆነበት ምንድን ነው? ገንዘብ ነው። ስለዚህ ፊቱ ጠቆረ፣ ተመለሰ። ሕግን ጠብቄያለሁ ብሎ ተኩራርቶ ሲመጣ ጌታ ኢየሱስ ክርስቶስ ደግ ነው። ስራ ፈልገህ ስትመጣ ስራ ይሰጥሃል። እረፍት ፈልገህ ስትመጣ ደግሞ ቀንበርህንም ይሰብራል፣ ሸክምህንም ያንከባልልሃል። ስለዚህ ሕግን ፈጽሜ ጠብቄያለሁ ሲል ጌታ ኢየሱስ ክርስቶስ ያለህን ሁሉ ሸጠህ ተከተለኝ አለው። ምንም ነገር ይሄ ዋናውን ነገር deny እንዳደረገ ትመለከታላችሁ። ለዛ ነው ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል የሚለው፣ ቢሾልክ ይቀላል የሚለው ቃል ሀብታም ሰው ወደ እግዚአብሔር መንግሥት አይገባም ሳይሆን በአይሁዳውያን ሕግ ወይም በአይሁዳውያን የሕይወት ስርዓት ውስጥ እንዲህ የሚባል አስተሳሰብ አለ። ለምሳሌ የዚህን የሕግ ቃል ብትፈጽም በምድር ላይ ትባረካለህ። የዚህን የሕግ ቃል ደግሞ ምን ብትል ባትፈጽም ደግሞ በምድር ላይ ደግሞ እንደማትባረክ እንደምትረገም እግዚአብሔር ለሙሴ ተናግሯል። ስለዚህ በአይሁዳን ስርዓት ውስጥ አንድ ሰው በልጽጎ ብዙ ከብቶች ኖሮት ብዙ ገንዘብ ኖሮት ካያችሁ ያ ሰው ምን ይባላል? ባለጠጋ ይባላል። ባለጠጋ ሲባል እንዴት ነው ሲባል የሙሴን ሕግ ጥንቅቅ አድርጎ ስለፈጸመ፣ የሙሴን ሕግ ጥንቅቅ አድርጎ ስለፈጸመ እግዚአብሔር ይህን ሰው ባለጠጋ አድርጎታል፣ ጻድቅ አድርጎታል ማለት ነው ትርጉሙ። ሀብታም ወደ እግዚአብሔር መንግሥት አይገባም ማለት አይደለም። ትርጉሙ ምንድን ነው ሲባል ባለጠጋ የሆነው የሙሴን ሕግ ሁሉ ፈጽሞ ነው። ለምን? እንዴት ሆኖ ሲባል አይ ይህንን የሕግ ቃል የፈጸመ በምድር ላይ እንደሚባረክ መጽሐፍ ተናግሯል። ስለዚህ ይሄ ሰው በእስራኤል ዘንድ ሀብታም ሰው ካያችሁ ምን ብለው ያስባሉ? ይሄ ሰው ባለጠጋ ነው። ባለጠጋ የሆነው እንዴት ነው? የሙሴን ሕግ ሁሉ ፈጽሞ ነው። ስለዚህ ምን ነው? ጻድቅ ነው። ለዛ ነው ጌታ ኢየሱስ ሲናገር ምን አለ? ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ምን ይሆናል? ይቀላል ብሎ ጌታ ኢየሱስ ክርስቶስ የተናገረው ማለት ነው፣ የተናገረው። ስለዚህ ባለጠጋ ማለት በራሱ የጽድቅ ስራ፣ በራሱ መልካምነት፣ በራሱ መውጣት መግባት ጽድቅ አስቆጥሮ የእግዚአብሔርን ጽድቅ አልፈልግም የሚል ሰው ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ እንጂ ሀብታም ወደ እግዚአብሔር መንግሥት አይገባም የሚል implication ወይም exegesis አይደለም ያለው፣ ትርጓሜ አይደለም ያለው። ወዳጆቼ okay፣ እየተረዳችሁኝ እንደሆነ ግልጽ ነው። ስለዚህ የራስ ጽድቅ ብለን ስንመለከት በደንብ አድርገው ሰዎች የራሳቸውን ጽድቅ እየቆጠሩ እንደዚህ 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 እያሉ በእግዚአብሔር ፊት እጸድቃለሁ ብሎ ለሚውተረተሩ ሰዎች ጌታ ኢየሱስ ክርስቶስ በደንብ አድርጎ መልስ ይሰጣል። በማቴዎስ ወንጌል ምዕራፍ 5 ላይም ደግሞ ጌታ ኢየሱስ ክርስቶስ ሲናገር ካያችሁ ፈሪሳውያን ሊከሱት እንደመጡ በማቴዎስ ወንጌል ምዕራፍ 4 ላይ ትመለከታላችሁ። First audience ኦቹ ወደ እሱ የቀረቡትን። ስለዚህ ምን ብለው ነው የመጡት? በሕግ ሊጠምዱት ነው የመጡት። ጌታ ኢየሱስ ክርስቶስ ግን ያው ስራ ፈልጎ ለመጣ ጌታ በደንብ አድርጎ ስራ ይሰጠዋል። Vacancy ስላለ ማለት ነው። በደንብ አድርጎ ስራ ይሰጠዋል። ምንድን ነው ያለው? እናንተ ከሴት ጋር ያመነዘረ ይገደል ትላላችሁ። እውነት እውነት እላችኋለሁ ወደ ሴት አይቶ በልቡ የተመኛት ከእርሷ ጋር አመንዝሯል በልቡ። ስለዚህ የሙሴ ሕግ የሚጠብቀው፣ የሙሴ ሕግ አንተን የሚጠይቀው ሴቶች ሆይ ምንም ሳታደርጉ ጥሩ አለባበስ ለብሳችሁ ጸጉራችሁ አምሮባችሁ ወጥታችሁ አንድ ወንድ በእናንተ ከተሳበ የተመኛችሁ ብቻ ሳይሆን እንዲመኝ ስላደረጋችሁ እናንተንም የሙሴ ሕግ አይለቃችሁ አይለቃችሁ። እግዚኦ ታዲያ ማን ሊድን ይችላል ሲባል ለሰው የማይቻል ለእግዚአብሔር ይቻላል። አይታችኋል። ሕጉ የሚጠይቀው ከዛ ነው። ስለዚህ ይሄን እያየ ነው ሰው በሕግ ጸድቃለሁ የሚለው፣ በስራ ጸድቃለሁ የሚለው። ስንቱን አደለ እንዴ የምናጋድመው በሀሳባችን? ስንቱን አደለ እንዴ የምንፈጨው? ስንቱን አደለ እንዴ በሀሳባችን ክፉ ነገር የምናደርገው? ማን ሊጸድቅ ይችላል ሲባል በክርስቶስ ኢየሱስ ስራ ኃጢአተኛ ነኝ፣ እኔ አልችልም፣ አንተ አጽድቀኝ፣ እኔ የራሴ ጽድቅ የለኝም ብሎ እንደ ባለጠጋ ሳይሆን በመንፈስ ድሃ ሆኖ የሚመጣ የራሴ ጽድቅ የለኝም፣ አንተ አጽድቀኝ፣ አንተነ የምትቤዠኝ፣ አንተነ የምታድነኝ ብሎ እጁን አንስቶ ለመጣ የእግዚአብሔር ልጅ ኢየሱስ ክርስቶስ ለእርሱ ስራው ይቆጠርለታል። የኢየሱስ ክርስቶስ ስራ ተቆጥሮለት በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ የእግዚአብሔር ቃል እንደሚናገር እኛ በእርሱ ሆነን፣ በማን? በልጁ በክርስቶስ ኢየሱስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን እሺ ስለ እኛ ኃጢአት አደረገው። ሃሌሉያ! ለዘላለም ድህነት ሰጥቶኛል። ድህነቴ አይወሰድም። አራት ነጥብ። መስማት ለምትፈልጉ በክርስቶስ ኢየሱስ ተሰጥቶ በእኔ ተጠብቆ የሚቆይ ድህነት የለኝም። ኢየሱስ ክርስቶስ ጌታ ነው። ገና የተቀበልኩትን ድህነት ሳላጣጥመው ስለማጣት ለምንድን ነው የምትነግረኝ? Brother፣ ስለማጣት ለምንድን ነው የምትነግረኝ? በክርስቶስ ኢየሱስ ስራ እግዚአብሔር ልጁ አድርጎ ጠርቶኛል። ስለዚህ እምነቴ በጎን ነገር እንዳስብ፣ ከእርሱ ጋር መኖርን፣ ወደ እርሱ መሄድን እንዳስብ እንጂ አጣ ይሆን፣ ይሄድ ይሆን፣ ወይኔ እንትን ይሆን ብዬ የማስበው የህይወት ስርዓት ውስጥ፣ ፍርሃት ውስጥ፣ ጭንቀት ውስጥ አይደለሁም። ኢየሱስ ክርስቶስ ብቻውን የሚያድን የዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ በድካም ውስጥ ደግሞ ድካም ቢኖረን ኃጢአት ስንሰራ በአንደኛ በዮሐንስ መልእክት ላይ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ጽፍላችኋል። ሆን ብላችሁ ጥቅስ ጠቅሳችሁ በቃ ጸድቄያለሁ እንደፈለግኩ ልሁን ብላችሁ ኃጢአትን አታድርጉ። የእግዚአብሔር ጸጋ ከፍ ያለው፣ ኃጢአታችን ሲበዛ ከፍ ያለው ጸጋው በኃጢአት እንድንመላለስ አይደለም። ለምን? የተቀበላችሁት ዘር ራሱ እንደፈለጋችሁ በኃጢአት ውስጥ እንድትኖሩ የሚጋብዝ አይደለም። ምንድን ነው ዘሩ የሚያደርገው ሲባል ልጆቹ ኃጢአት እንዳታደርጉ ጽፍላችኋል። አይ በቃ ጸድቄያለሁ ብላችሁ እንደፈለጋችሁ እንድትሆኑ አይደለም። ኃጢአትን ብታደርጉ ግን ከአቅማችሁ በላይ ሆኖ በድካም፣ ስጋ ደካማ ነውና ልንዋሽ እንችላለን፣ ልንሳሳት እንችላለን። ድካም በህይወታችን ላይ አለ። ለዛ ነው መጽሐፍ ቅዱስ እኮ ድካም ስላለ እኮ ነው በድካማችን ሊራራ የሚችል ሊቀ ካህናት አለን ያለው። ድካም ባይኖር በድካማችን ሊራራልን የማይችል ሊቀ ካህናት አለን ይላል። ስለ ኃጢአት ትጠይቀኛለህ? ኃጢአት ብትሰራስ የዘላለም ሕይወት አለኝ ነው የምትለው? ድካም ስላለ በድካም የሚራራ ሊቀ ካህን አለኝ። እንዴ ድካም ስላለ እኮ ነው። ኃጢአት ስላለ እኮ ነው። ዮሐንስ ምንድን ነው ያለው? ኃጢአት የለብንም ብንል ኃጢአተኞች ነን አይደለም ያለው። ኃጢአት የለብንም ብንል ራሳችንን እናስታለን አደለ? ኃጢአት የለብንም ብንል ራሳችንን እናስታለን አደለ? ከሰዎች ሁሉ ተለይተን ውሸታሞች ነን። ለምን? የክርስቶስ ኢየሱስ ሊቀ ክህነት ዛሬም የሚጠቅመው በስጋዬ ውስጥ ድካም ስላለ ያንን ድካሜን ደግሞ በድካሜ የሚራራልኝ ሊቀ ካህን አለልኝ፣ ኢየሱስ ጌታዬ። አሜን ሃሌሉያ። ሚካኤል አይረዳኝም፣ ገብርኤል አይረዳኝም፣ ማርያም አትረዳኝም። የትኛውም ከሰው ፍጥረት የሆነ ሊረዳኝ አይችልም። ሊኮንነኝ እንጂ ሰው ሊረዳኝ አይችልም። ነገር ግን የኔን ስጋ ለብሶ በምድር ላይ 33 ዓመት ተመላልሶ የኔን ድካም በተግባር አይቶ በድካሜ ሊራራልኝ የሚችለው ኢየሱስ ብቻ ነው። ሚካኤል ተራብኩ ብል አይገባውም፣ ተጠማው ብል አይገባውም። መንፈስ ነው። በሕይወቴ ውስጥ መራቤን መጠማቴን፣ በስጋዊ ድካም ውስጥ መመላለሴን ጌታ ኢየሱስ ክርስቶስ ነው የሚያውቀው። በእርግጥ ኃጢአት ባይሰራም በስጋ ላይ የሚሰራው የሚመጡ ነገሮችን ሁሉ ጌታ ኢየሱስ አሸንፎ ያለ ኃጢአት ያለፈ ሊቀ ካህኔ ነው። ስለዚህ ኢየሱስ ሊቀ ካህኔ ነው ስል በስጋ ውስጥ ድካም አለ። Okay፣ ያንን ድካም ደግሞ እየራራልኝ። አሜን። ናርድዬ ተባረኪ። እንዲህ ይላል፣ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በስጋ ድካም ቢመላለስ ከአብ ዘንድ ጠበቃ አለ አይልም። ከአብ ዘንድ ጠበቃ አለ አይልም። ከአብ ዘንድ ጠበቃ አለ አይልም። አለን ነው የሚለው። አለን። ከአብ ዘንድ ጠበቃ አለን። ሃይማኖት ቤት የሚፈታው ምን ብሎ ነው? ሃይማኖት ቤት ሲፈታ ምን ብሎ ነው የሚፈታው? ጠበቃ አለ ነው የሚለው። No, no, no። ከአብ ዘንድ ጠበቃ ጻፉ እስቲ። ከአብ ዘንድ ጠበቃ አለን አደለ? አለን ብላችሁ ጻፉ። ኢየሱስ ጠበቃ ሆኖ ያለው ለእኔ ነው። ከአብ ዘንድ ማንም ኃጢአትን ቢያደርግ፣ በስጋው ድካም ቢገኝ፣ ከአቅማችሁ በላይ ሆኖ ድካም ብታደርጉ፣ ኃጢአቱ እየከሰሳችሁ ያላችሁን የጽድቅ ሕይወት እንዳታጠጥሙ ያደረገባችሁ ሰዎች ከአብ ዘንድ ጠበቃ አለን፣ አለኝ፣ አለን። ጥብቅናው ለእኔ ነው፣ ለኃጢአት አይደለም የተቀመጠው፣ ሊወቅሰኝ አይደለም። ጥብቅናው ለእኔ ነው። ጌታ ኢየሱስ ክርስቶስ ምን ሊያደርግ? ሞቼለታለሁ። ስለ እርሱ ሞቻለሁ። በስጋው ድካም አለበት። ስለዚህ ስለ እኔ በአብ ዘንድ ይታያል። አብ እርሱን ባየ ቁጥር ለእኔ እየራራ ይሄዳል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከአብ ዘንድ ጠበቃ አለን ወዳጄ፣ አለን ይላል። አለን ካለ በኋላ ደግሞ ምን ይላል? አለን እርሱም እሺ ጻድቅ የሆነ ኢየሱስ ክርስቶስ ነው። ሃሌሉያ! ጻድቅ የሆነ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ነው ወንበር የሚያዘልልኝ። የስልክ ቁጥሬን ብትጠራልኝ፣ ትሻገራለህ ብትለኝ፣ የፈለገ አይነት ትንቢት ብትነግረኝ፣ እኔ በራሴ ከነቢይ መስማት አቁሜ ከእግዚአብሔር መስማት ስለጀመርኩ ስላደግኩኝ ጌታ ኢየሱስ ስሙ የተባረከ ይሁን። ከነቢይ መስማት ጥሩ ነው፣ ግን እንድናድግ እግዚአብሔር ይፈልጋል። እንድናድግ እግዚአብሔር እንደሚወዳችሁ በትንቢት ሲነገርላችሁ ወንበር አትስበሩ፣ ኡ አትበሉ። እግዚአብሔር እንደሚወደኝ ራሴ አንብቤ በመንፈስ ቅዱስ በኩል ተረድቻለሁ። ስለዚህ ጌታ ኢየሱስ ክርስቶስ በልቤ ውስጥ ታትሞ ያለው ቃሉን ሳነብ ነው። ስለዚህ እኔ በቃ በልጁ በክርስቶስ ኢየሱስ የጽድቅ ትምህርት አድጌያለሁ፣ እያደግኩም ነው ብላችሁ ማደግ ስትጀምሩ የዚህ አይነት የልዩነት ህይወት በህይወታችሁ ላይ ይኖራል። እስቲ አሜን፣ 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 አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ምንድን ነው እያለ ያለው? ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ኃጢአት ብትሰራስ ምናምን ቅድም ጥያቄ የሚጠይቁ ሰዎች ሁሉ አሁን ተመልሶላቸዋል። ስለዚህ የሆነ በህይወታችሁ ላይ ድካም ሲኖር፣ የሆነ በህይወታችሁ ላይ ከአቅማችሁ በላይ ሆኖ ስትዋሹ፣ ለህይወታችሁ ብላችሁ ምናምን ውሸትን እያበረታቱ አይደለም። ድካም ቢገኝባችሁ እንኳን ተገኘባችሁ። ማንም በምድር ላይ ጠንቃቃ ኃጢአተኛና ዝርክርክ ኃጢአተኛ ነው ያለው እንጂ ሁሉም ሰው commit ያደርጋል። ሁሉም ሰው commit ያደርጋል። በስራ እንጸድቃለን የሚሉ ሃይማኖተኞችን ሄዳችሁ ብትጠይቁ መቼ ነው የምትጸድቁ ሲባል አላውቅም። አይ በእምነት መጽደቅ የለም። እሺ በእምነት መጽደቅ ከሌለ እሺ እምነት ሲደመር ስራ ጸድቀሃል? አልጸደቅኩም። ለምን? እርግጠኝነት የለም። ምክንያቱም ኃጢአት እያደረገ ነው። ድካም ውስጥ ነው ያለው። ድካም ውስጥ ነው ያለው። መቼ እንደሚጸድቅ መቼ የእግዚአብሔር ልጅ እንደሚሆን እርግጠኛ አይደለም። የሆነ ግን ጽድቁ እንደሚወሰድ feel ያደርጋል። ለምን? There is no Holy Spirit in you, brother። በመንፈስ ቅዱስ ከታተምክ፣ በእውነት ጌታ ኢየሱስ ክርስቶስን የህይወት አዳኝ አድርገህ ከተቀበልክ አንተ አይደለም ኡኡ የምትለው፣ ውስጥ ያለው መንፈስ ቅዱስ የእግዚአብሔር ልጆች መሆናችንን መንፈሱ ከመንፈሳችን ጋራ ይመሰክርልናል። ሃሌ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከራስ ጽድቅ እንድንወጣ፣ ከራስ ጽድቅ ወዳጆቼ፣ ከራስ ጽድቅ በቃ ይኸውላችሁ፣ በማንኛውም አይነት ጥረት፣ በማንኛውም አይነት ግረት ሰው የእግዚአብሔር ጽድቅ መሆን አይችልም። በልጁ በክርስቶስ ኢየሱስ ስራ ነው። አንዳንድ ሰው የራሱ ጾም ጸሎት የሚያጸድቀው አድርጎ ተቀብሎ የኢየሱስ ሞት ግን እንደሚያጸድቀው እርግጠኛ አይደለም። አቤት ሃይማኖት፣ አቤት አቤት፣ ከስንት ጨለማ ጌታ እንዳወጣ። የራሱ ጾም ጸሎት እንደሚያጸድቀው እርግጠኛ ነው። አይ እኔ በስራዬ ነው የምጸድቀው። የኢየሱስ ስራ ግን የኢየሱስ ሞት፣ የኢየሱስ ጣር፣ ያ የደም ላብ ያላበው፣ ያ ከሊቶስጥሮስ ግርጌ እስከ ቀራንዮ ራስጌ የተደፋው ያ በረጋ ደም በተጣበቁ ከንፈሮቹ፣ በደረቁ ከንፈሮቹ እየለመነ ምሕረትን እያደረገ በመስቀል ላይ ብቻውን ራቁቱን የተሰቀለው የኢየሱስን ስራ የሚያክፋፋ እምነት፣ የሃይማኖት ቤት ትምህርት በጌታ በኢየሱስ ስም ይፍረስ። ዛሬ ከአይምሯችን ላይ ይፍረስ፣ ይፍረስ በጌታ በኢየሱስ ስም። ስለዚህ ሮሜ ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ይላል፣ እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም አንድስ እንኳ። በምኑ? በስራው። አሁን ይሄንን ሃይማኖት ቤት ሲፈቱ ምን ብለው ነው የሚፈቱት? ይሄንን ጥቅስ በደንብ ስሙኝ። አንዳንድ ሰዎች ይህን ጥቅስ ሲፈቱ ማንም ሰው በፍጹም ጻድቅ መሆን አይችልም ነው የሚለው። ይኸው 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 ጻድቅ የለም እኮ ነው የሚለው። አሁን እዚህ ጋር concept ኡ የሚለው ምን መሰላችሁ? በራሱ ስራ ማንም መጽደቅ አይችልም የሚል concept እንጂ ማንም ጻድቅ የለም የሚል concept እና ፍቺ አይደለም ያለው። Exegetical fallacy of personalizing፣ ለምሳሌ ከራስ አንጻር የእግዚአብሔርን ጽድቅ መተርጎም፣ ለራስ እንደሚመች ማድረግ። አንተ አሁን እንደዚህ ቅዱስ አላውቅም፣ ድካም እንደዚህ እንደዚህ እንደዚህ። Exegetical fallacy of personalizing፣ ከእኔ ህይወት ተነስተህ የእግዚአብሔርን ጽድቅ ለማብራራት። Brother ኦች፣ sister ኦች፣ ከእኛ ኃጢአት ተነስተን የእግዚአብሔር ጽድቅ አይብራራም። የእግዚአብሔር ጽድቅ ከሁኔታ ተነስተህ የምትሰማኝ ከሆነ የእግዚአብሔር ጽድቅ በህይወት ላይ አቅም ያጣል። የእግዚአብሔር ጽድቅ አቅም አጥቶ ሳይሆን አንተ ለእግዚአብሔር ጽድቅ የምትሰጠው value ትንሽ ስለሆነ ያ ሲነገር ምንም ፋይዳ አይፈይድልህም ላንተ። እኔ ከእግዚአብሔር ጽድቅ ተነስቼ ነው የእግዚአብሔር ጽድቅ የምሰማው። የእግዚአብሔር ጽድቅ የኔን ኃጢአት ስለሚደመስሰው ማለት ነው። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ስለዚህ እዚህ ጋር በእግዚአብሔር ዘንድ ተቀባይነት ለማግኘት የጽድቃችንን ደረጃ ለመጨመር ለማሻሻል የምናደርገው ውጤት ተኮር አይነት የቢሮ አይነት አስተሳሰብ ወዳጆቼ በእግዚአብሔር ፊት ትክክል አይደለም። ሮሜ ምዕራፍ 3 ከቁጥር 19 እስከ 20 አዲሱ መደበኛ ትርጉም። አፍም ሁሉ፣ አቤት አቤት፣ ምን አልከን ምን አልከን ቅዱስ? አፍም ሁሉ ይዘጋ ዘንድ፣ ምን? አፍም ሁሉ ጸጥ ይል ዘንድ እንዳያቅራራ፣ አፍም ሁሉ ይዘጋ ዘንድ ከእግዚአብሔር ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ሕግ የሚናገረው ሁሉ ከሕግ በታች ላሉት፣ አንደኛው አፍ እንዲዘጋ ነው። በቃ ምንም እኔ አሁን ሰው ነኝ ትላላችሁ። ሰው በድላችሁ ያ ሰው በተደጋጋሚ በድላችሁ ምሕረት ሲያደርግላችሁ ፍቅር ሲያሳያችሁ ምንድን ነው የምትሉት? እኔ አሁን ሰው ነኝ ብላችሁ ነው አይደለ እንትን የምትሉት? እኔ አሁን ኃጢአተኛ ሆኜ እንዴት እግዚአብሔር አጸደቀኝ? እኔ እኮ ኃጢአተኛ ነኝ፣ እኔ የራሴ ጽድቅ የለም ብለህ አፍህን እጅህን በአፍህ ላይ እንድትጭን የሚያደርግ የእግዚአብሔር ጸጋ ተገልጧል። ሃሌሉያ። ከዛስ ደግሞ ምን ይላል? ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንናገራለን። ከሕግ በታች ያሉት እነማን ናቸው? እስራኤላውያን ናቸው። ለኢትዮጵያዊ ሕግ አልተሰጠም። ሕግ አልተሰጠም። ታቦት አልተሰጠም። አባቶች አልተሰጡም። ክህነት አልተሰጠም። በአዲስ ኪዳን ቄስ የሚል፣ ጳጳስ የሚል፣ major one የሚል በእኛም ቤት ያለ ከፓስተርነት ወደ apostle ነት፣ ከነቢይነት ወደ ፓስተርነት እንደዚህ መጽሐፍ ቅዱሳዊ ያልሆኑ ነገሮችም አልተሰጡም። በአጠቃላይ የለም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ የተሰጠው ምንድን ነው? ካህን የሚል የተሾመ ማን? ከእግዚአብሔር የተወለዱ ሴትና ወንድ ልጆች በአዲስ ኪዳን ካህናት አገልጋዮች ናቸው። ስለዚህ ጻድቅ ምንድን ነው የሚሆነው? አፉን ዝም ይላል። ከዛስ የእግዚአብሔርን ስራ ያወራል። ከዛስ በኋላ ሕግ ደግሞ የሚናገረው ከሕግ በታች ላሉት ነው። ለምን? ሮሜ ምዕራፍ 9 ቁጥር 1 ላይ ጳውሎስ ሲናገር እንዲህ ይላል፣ በስጋ ዘመዶቼ ስለሆኑ የማያቋርጥ ሐዘን በልቤ አለብኝ። እነርሱም እስራኤላውያን ናቸው፣ መዳን እንዲሆንላቸው እነርሱም እስራኤላውያን ናቸው። የሕግም መሰጠት ኪዳንም፣ ልጅነትም፣ ክብርም፣ የመቅደስም ስርዓት አባቶችም ለእነርሱ ናቸውና። ሕግም የተሰጠው ለእስራኤላዊ ነው። ኢትዮጵያዊ ከየት አምጥተህ ነው ሕግን ልጠብቅ ምትል? ታቦቱም የተሰጠው ለእስራኤል ነው። ከየት አምጥተህ ነው ታቦት እጠብቃለሁ ምትል? እነሱ ታቦት አቁመው ትተው ዝም ብለው እየኖሩ አንተ ታቦት አሁንም ትሸከማለህ። የለም፣ አልተሰጠህም brother። ምንድን ነው ሙጭጭ ማለት? አልተሰጠንም። እኛ በቃ አልተሰጠንም። ሕግ የሚናገረው ከሕግ በታች ላሉት እንዲናገር እናውቃለን። ሕግ በእኔ ላይ አንድም አቅም የለውም። በእኔ ላይ አቅም ያለው የልጁ የኢየሱስ ክርስቶስ የጽድቅ ስራ ነው። ሃሌሉያ። ይህም የሕግን ስራ በመስራት፣ አቤት አቤት፣ ይህም የሕግን ስራ በመስራት ከዛስ የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ይህም የሕግን ስራ በመስራት፣ የትኛውም አይነት የጽድቅ ስራዎችን በመስራት በእግዚአብሔር ፊት ማንም ጻድቅ መሆን አይችልም። ከዛስ ኃጢአት በሕግ ይታወቃልና። ብትንከባለል፣ ባናት ብትቆም፣ ጤዛ ብትልስ፣ ድንጋይ ብትንተራስ፣ አመድ ብትነሰንስ፣ ማቅ ብትለብስ፣ ገዳም ብትወርድ፣ መስጂድ ብትሄድ፣ በእግር ብትሄድ፣ ሕማማት ብትል፣ ከንፈር ቢደርቅ፣ ብትጾም፣ ብትጸልይ፣ መከራ ብታይ፣ ማንም መልካም ነገር ቢያደርግ ኢየሱስ ክርስቶስ በመስቀል ላይ የሰራው ጥቂቷ ነገር ያንተን የዘመናት ስራህን ሁሉ አፈር ከድሜ ያገባዋል። የአንዱ የኢየሱስ ነጠብጣብ ደም ለ8 ቢሊዮን የዚህ የዓለም ሕዝብ ሁሉ መድኃኒት ይሆናል። ሃሌሉያ! የ8 ቢሊዮን ሰው ደም ቢዋጣ የአንዱን ምስኪን የአንዱን ኃጢአተኛ ሕይወት ማዳን አይችልም። የልጁ የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። LGBTQ በለው brother፣ ሱስም በለው brother፣ ሰው መግደልም በለው የልጁ የኢየሱስ ክርስቶስ ደም ሃሌሉያ ከኃጢአት ሁሉ ያነጻል። ከዚህኛው ከዛኛው እንደዚህ እንደዚህ ያለ ከኃጢአት ሁሉ የልጁ የኢየሱስ ክርስቶስ ደም ያነጻል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። Enjoy the New Testament, brother። አዲስ ኪዳንን enjoy አድርግ። የተሰጠን ህይወት church ላይ ዛሬ መባ ካልሰጠ አትፈወስም። አስራት ካላወጣ እግዚአብሔር አይባርክህም። እንደዚህ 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 ካላለ ምናምን ምናምን። No, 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 brother፣ ሰጥተህ አይደለም። ቤተ ክርስቲያን እንደውም ከ110 አይደለም ከመቶ መቶ መስጠት ነው እንጂ ከ110 ብሎ ማን ነው እንትን ያለው? ከመቶ መቶ ነው እንጂ መስጠት። ስላልሰጠ ነው ያልተባረክው፣ ስላልሰጠሽ ነው ያልተባረክሽው። ለ church እንደዚህ አስራትሽን ይሄኛውን ወር ስላሳለፍሽ በሽታ ቤትሽ ገባ። እግዚአብሔር ገንዘብ ስላልሰጠሽ በልጁ በክርስቶስ ኢየሱስ ያደረገውን ስራ ትቶ እግዚአብሔር ገንዘብ ስላልሰጠሽ አንቺን በሆድ ቁርጠት የሚደፋ ክፉ ጨካኝ አምላክ ከሆነ የኢየሱስ ክርስቶስ ደምማ ከንቱ ሆኖ ፈሷል ማለት ነው። እኛም ቤት ያለ የህግ አገልግሎት ፓስተሮቹ አገልጋዮቹ ለቸርቹ ገንዘብ እንዲገባ እንጂ ሰው ደቁሶ በትምህርት በህግ ትምህርት ተደቁሶ ይሄ ከርከስ ብሎ ገንዘብ ብቻ እንዲሰጣቸው ለገንዘብ እንደሚሰብኩት ኢየሱስን ሰብከው ቢሆን፣ ገንዘብን እንደሚሰብኩ ኢየሱስ ክርስቶስን ሰብከው ቢሆን ይሄ ሁሉ ህዝብ እንዴት ነፃ እንደሚወጣ። የሚሰብኩት ስብከታቸው ሁሉ ነገራቸው ሁሉ ገንዘብ እንጂ ኢየሱስ ክርስቶስን አይደለም። የሰው ኪስ ውስጥ እንዴት መግባት እንዳለባቸው እንጂ የሰው ልብ ውስጥ ጌታ ኢየሱስ ክርስቶስን እንዴት ማስገባት እንዳለባቸው አያውቁም።